ግን አይደለንም። Family አለው ከኔ አካባቢ፣ እሱ ሌላ ቦታ ነው ያደገው እና አጋጣሚ ሆኖ አያቱ እኛ ጋር በነበረችበት ሰዓት መጣ። እኔ በዛ ሰዓት ብዙ ህመሞች ተደራርበውብኝ ስለነበረ ያው ትድናለች አልተባልኩም በሕክምና እና ለቤተሰቦቼ አንድ ልጅ ነበርኩ። በዛ አጋጣሚ ልጁ በጣም መልካም ስለነበረ ቤተሰቦቼ ጋር ሊያስታምመኝ የወንድሜ ጓደኛ ሆኖ ቀረበኝ ማለት ነው። ከዛም በኋላ ያስታመመኝ እያለ ከዛ ከብዙ ህመማት በኋላ፣ ከአንድ አመት ህመም፣ ከአንድ አመት አልጋ ቁራኝነት በኋላ ዳንኩ ማለት ነው። Check ስደረግ፣ ከህክምና ሙሉ ምርመራ ስደረግ ከዛ ህመም ሁሉ ድኜ መልሼ ትምህርቴ መቀጠል ጀመርኩ። እና የሚገርምሽ ነገር እኔ ስለ ፍቅር ማውቀው ታሪክ አልነበረኝም። ገና የሰባተኛ ክፍል ተማሪ ነኝ። ያኔ እሱን ብቻ ነው የምቀርበው። ያኔ ወንድሜና እሱን ብቻ ነው የምቀርበው። ያ ይሄ በሂደት ስምንተኛ ክፍል ተማሪ ስትሆኚ ያው ቤተሰብ ስልክ ገዝቶ ይሰጥሻል። አንዳንዶቹ የመጀመሪያ ስልክ ያዝኩት እሱን እኔ ነኝ። ሲይዝ እሱ ነው የመጀመሪያ ያወራሁት። የሚገርምሽ ደብዳቤ ይልክ ይሰጠኝ ይልከኝ ሌላ ሴት ሁሉ አጀናጅነው ነበረ። ለምን? ልጅ ስለነበርኩ በሱ እይታ እኔ ልጅ ነኝ። እኔ ያኔ እሱን ድምፅ ካልሰማው ማወል ማደር ምናምን አልችልም። እሱን ካላየው አልችልም። እና እንደዛ እያልን 2 ዓመት አውራን። ያም ማለት ስምንተኛ ክፍል፣ ዘጠነኛ ክፍል፣ 10ኛ ክፍል ስትደርሺ ያው ብዙ ነገር ማገናዘብ ላይ ስትሆኚ ስለ ወደ ፍቅር ደረጃ ላይ ትደርሻለሽ። ያው ሁለታችንም አንድ መስፈርት ተገናኘን ማለት ነው። እና ያው ትንሽ ያው ባልሆን በአንዳንድ ነገሮች ተለያየን ማለት ነው። ያው በሰው ወሬ ምናምን ሁለታችንም እንሰማ ነበረ፣ ተለያየን። ግን ከዛም በኋላ ለእኔ ከባድ የሆነብን ከዛም በኋላ እሱን ካጣሁት ያኔ ወይ ፍቅሬን አልገለጽኩለት ወይ ደግሞ ያንን እንደዚያ የሆንሽለትን ህይወትሽን እንደዚህ ነው ብታብራሪ እኮ አንድ ነገር ነው። ግልጸኝነት እኮ ብዙ ነገርሽን እንትን ይልሻል። እኔ ግን በዝምታ ብዙ ነገር አሳጣኝ እና አጋጣሚ እሱም አዲስ አበባ family ዎች ነበሩት። አዲስ አበባ መጣም። ስልኩን አላውቅም፣ የት እንዳለ አላውቅም፣ አድራሻውን አላውቅም። ቤተሰብ እንዳልጠይቅ ከባድ ነው። ማንን ነው የምትጠይቂው? ወንድሜን እንዳልጠይቅ ታላቅ እንደመሆኑ ያው ብዙ ጫና ይደርስብኛል። ከዛም በኋላ 2 ዓመት ጠበቅኩት በተስፋ፣ ቤተሰብንም አላገባም ብዬ ማለት ነው። ከዛም በተስፋ 2 ዓመት ጠበቅኩት። ከ2 ዓመት በኋላ ወንድሜ ጋር በድብቅ ሲያወሩ ስለነበረ ለወንድሜ ሰርግ ዕለት እንደ ሚዜ ሆኖ መጣ። ሲመጣ ግን ሀቡ አግብቶ ነው የመጣው። የት እናትና አባት ቤት ሚስቱ ይዞ መጣ።
ለቤተሰቦቼ ብቸኛ ልጅ ነኝ አላልሽም? የምን ወንድም ነው?
አንድ ወንድም አለኝ ብዬሻለሁ። የእሱ ጓደኛ የሆነ ታላቅ ወንድም አለኝ።
ብቸኛ ልጅ ነኝ ስላልሽ ስትጀምሪ። እሺ።
አንድ ወንድም አለኝ፣ የእሱ ጓደኛ ነው ብዬሻለሁ። ግን ያኔ 2 ዓመት ስጠብቀው የነበረ ሰው ሚስት ይዞ ሲመጣ ምንድን ነው የምታደርጊው? በጣም ነው የደነገጥኩት። ያኔ መሳቅም አትዩም ደስታም አትዩም። ከዛም በኋላ ያው መቀበል ስላለብሽ ትቀበያለሽ። ያው እንደማፈቅረውም አግብቶም ቢሆን አወቀ ማለት ነው። እኔ እሱን ስጠብቀው እንደነበረ አወቀ። ያው እናም እኔም እልክ ገባሁ። እልክ ስገባ ደግሞ የሌላ ሰው አገባሁ ማለት ነው። ለምን? እሱ አግብተዋል። በቃ የራስህን ህይወት ኑር። ብታገቢም እኮ ደግሞ ያኔ ብታገቢም እኮ ልብሽ ደግሞ እንትን ካለሽ፣ ያው ልብሽ ከሸፈተ ትዳርሽም ላይ ያን ያህል እንትን አትይም። እልክ በጣም መጥፎ ነው። በዚሁ አጋጣሚ ግን እያንዳንዳችን ግን ለእልክ ብለን የምናደርገውን ነገር ብዙ ዋጋ ያስከፍለናል። ስለዚህ ለእልህ ብለን ህይወቶችን አንሂድ ለማለት ነው እና እኔም ተምሬበታለሁ። ከዛም በኋላ ያው እኔም ከትዳሬ የተለያየው ከባሌ።